የቅብብሎች ጣቢያዎችን የማዘመን ስራዎችን በፊት የነበረው ነገር ምን ነበር?
ቆሻሻ በየቦታው ይገኛል።
ዝናብ በሚሆንበት ሰዓት ላይ በጣም ትልቅ ፈተና ውስጥ ሆነን ነበረ።
በጣም ይሸታል። በዚህ ጋር ማለፋችን ነበር።
ከ48 ሰዓት የሚቆይበት ነበር።
ትልቁ የመልካም አስተዳደር ጥያቄ የነበረው የቅብብሎች ጣቢያዎቻችን በተቀመጠላቸው ስታንዳርድ ጊዜም አይነሱም ነበር።
ቆሻሻ መድረስ መቻል ያለበት በ24 ሰዓት ውስጥ መነሳት መቻል አለበት። ከ16 ሰዓት ባነሰ ጊዜ ውስጥ አገልግሎት እየሰጠን ያለ ነው።
አዲስ አበባን የጽዳት ሁኔታ
ፊትና ጀርባ ነው። አሁን የመጀመሪያውና ያሁኑ አይገናኝም። በታምር የሚገናኝ ነገር አይደለም።
ድሮ አፍንጫውን ይዞ የሚሄደው ሁላ ዛሬ አፍንጫውን ገልጦ የሚሄድበት ሆኖ ተገኝቷል።
አዲስ አበባ ከተማ ጽዱ ውብና አረንጓዴ እየሆነች መጥታለች። ከጽዳቷ ጋር ደግሞ የበለጠ ውጤታማ ስራዎች እየተሰሩባት ይገኛል። ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን እንደምን ሰንብታችኋል? ይህ ዘውትር ረቡዕ ምሽት 2 ሰዓት ወደ እናንተ የሚደርሰው ጽዱ አዲስ የተሰኘው ሳምንታዊ ፕሮግራማችን ነው። ይህ ፕሮግራማችን እንግዲህ በከተማዋ የሚተገበሩ የጽዳት ስራዎች ምን እንደሚመስሉ ይዳሰስበታል። ዛሬም እንግዲህ ልናነሳው የወደድነው ሀሳብ ደግሞ በተለይም በተለያዩ ስፍራዎች ቆሻሻን ለማከማቻ የምንገለገልበት ስፍራ በተለምዶ የቅብብሎች ጣቢያ የሚባሉ ቦታዎች በምን አይነት ሁኔታ ላይ ይገኛሉ? በይበልጥ በየካ ክፍለ ከተማ ተገኝተን እነዚህን የቅብብሎች ጣቢያዎች ቅኝት እናደርጋለን። ይህም ፕሮግራማችንን አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ጋር በጋራ ሆነን የምናቀርበው ዝግጅታችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ሰላም፣ እንኳን ደህና ቆየሽ።
እንኳን ደህና መጣሽ።
ሰላም ነው?
እግዚአብሔር እንዴት ዋልሽ?
እንዴት ነሽ? ስራ ሁሉ አማን?
እግዚአብሔር ይመስገን። ከበፊቱ የተሻለ ዘመናዊ አድርገን ዛሬ ውብና ማራኪ እንዲህም አለው የሚባለውን ስራ ሰርተናል።
ምንድን ነው በተለይ የቅብብሎች ጣቢያዎችን አዘመንናቸው ስንል በፊት የነበረው ነገር ምን ነበር? አሁንስ ያለው ሁኔታ ምንድን ነው? እንዴትስ ነው የዘመነው?
ያው ቅብብሎች ጣቢያ ዘመንን ስንል በፊት ቆሻሻ በየቦታው ይገኛል። እስከ 48 ሰዓት የሚቆይበት ነበር። ዛሬ ላይ ግን በ18 ሰዓት ውስጥ የሚነሳበት ችግሮች ተፈቶ አካባቢ ላይ ሽታንም ሆነ ምንም አይነት ነገር የማይታይበት አካባቢ ውብና ማራኪ ማንም ሰው ድሮ አፍንጫውን ይዞ የሚሄደው ሁላ ዛሬ አፍንጫውን ገልጦ የሚሄድበት ሆኖ ተገኝቷል። እንግዲህ
እውነት ለመናገር እኔም በዚህ አካባቢ ላይ ቅብብሎች ጣቢያ እንዳለ አልተሰማኝም። ምንም አይነት ሽታ የለም፣ ንጹህ ነው። እኔም ማረጋገጥ እችላለሁ ይሄንን ካየሁት ነገር ተነስቼ። ስለዚህ ምን ይመስላል አጠቃላይ ሁኔታው የሚለው ማህበራችሁ በተለይ ደግሞ ስራዎች በዚህ መልኩ በመታገዛቸው በዚህ መልኩ ትኩረት ተሰጥቶ በመሰራቱ ደግሞ እንደ ማህበር ምን አይነት ጠቀሜታ አገኛችሁ የሚለውን ደግሞ እናያለን። ያምራል። ቡና ቀራርቧል። የቅብብሎች ጣቢያዎቻችን አብዛኛው ጊዜ በፊት የነበረን ታሪክ እንግዲህ ቀን ላይ ቆሻሻ ከአካባቢ ላይ ይሰበሰባል። ያ የተሰበሰበ ቆሻሻ 5 ሰዓት 6 ሰዓት ድረስ ሁላ አካባቢ ላይ የሚሰበሰብበት ሁኔታ እንደነበረ እኔም አውቃለሁ። እና አሁን ላይ እንዴት ነው ፕሮግራም የምታደርጉት?
ያው እንደኛ እንግዲህ ማታ ልክ አሁን ሰኞ ሃይላንድ ማይካ ምናምን የማይበሰብሱ ነው የምንመርጠው። ሰኞ ያሉትን ቤት ለቤት የማይበሰብሱ ቆሻሻዎች ማይካ፣ ሃይላንድ፣ ጠርሙስ ምናምን እንሰበስባለን። ማክሰኞ ደግሞ ልክ እንደዚሁ 11:30 ላይ የሚበሰብስ ቆሻሻዎችን እንሰበስባለን። እነዛም እስከ 3 ሰዓት እስከ 4 ሰዓት እንጨርስና ሌሊት ደግሞ ከ11 ሰዓት እስከ 3 ሰዓት ደግሞ ጽዱና ውብ አድርገን አዳራሻችንን እናስቀምጣለን።
ለአካባቢ ነዋሪ ምን አይነት አስተዋጽኦ አለው? በተለይ ምሽት ላይ መሰራቱ ስራው።
ያው አካባቢሽ ነው የሚወስነው። አካባቢው ላይ ደግሞ ብዙም እንደዚህ ከኛ ጋር እንደዚህ ሰጣ ገባም የለም። ለምን ማታም ስለምንሰራ ሰው ማታም ተሰርቶ ደግሞ ቀን ላይ ክምችት ስለሌለ በዓል እንኳን ቢሆን የማስነሳት ስራ ቶሎ ቅድሚያ እንዲሰጠን እድሉ ለምን አካባቢሽን እንዳይረብሽ ሰዎችን እንዳይረብሽ እናደርጋለን።
የቅብብሎች ጣቢያዎች አገልግሎት አሰጣጥ ምን ይመስላል?
ከዚህም በፊት በጣም አስጸያፊ ነገር ነበረ፣ ሽታ ነበረው።
ለማለፍ እንኳን ይከብደን ነበር። አሁን ላይ ግን በተቀመጠላቸው አቅጣጫ መሰረት እጅግ አመርቂ ደስ የሚያሰኝ ስራ እየተሰራ ነው ያለው። ማህበራት ሮብ፣ ሐሙስና ቅዳሜ መጥተው ቆሻሻ ይሰበስባሉ። ከዚህም በፊት እንደውም በሳምንት 2 ቀን ነበረ። ቀን ቀን ያው ሰው ወደ ስራም በሚሄድበት ሰዓት የማያገኙበት ነገር ነበር። ጎረቤት ያለበት ግን የመቀባበል ነገር ይሰራል። አሁን ግን ማታ ማታ ተደርጎ ሰውም ከስራ ወደ ቤት የሚገባበት አጋጣሚ ነው ያለው። በአግባቡ ተለይቶ የሚበሰብስ የማይበሰብስና አደገኛ በማለት በጽዳት አስተዳደር ስር እየወረዱ ግንዛቤ እየሰጡን ነው ያለው። በዛ አቅጣጫ ሐሙስ ቀን ፌስታልና ሃይላንዶች ብቻ ቆሻሻ ላይ እየተሰራ ያለ ስራ በጣም አስደሳች ነው። ከዚህም አልፎ ደግሞ የበለጠ እነሱም በልብስ ራሱ አሁን በልብስ መለየት ችለናል። የሚገርምሽ ከዚህም በፊት በተገኘው ልብስ ነበር እየሰሩ ያሉት። አሁን ጥሩ ቱታ አላቸው፣ ጥሩ አንጸባራቂ አላቸው፣ ባጅ አላቸው።
የተመደቡት ማህበራት ላይ በጣም ብዙ ለውጥ አለ። ለምን በፊት የነበረው እናውቀዋለን። አሁን ላይ ያሉትን እያየናቸው ነው። ማህበራት ማለት በአሁን ሰዓት ላይ በሳምንት 3 ቀን መጥተው ቆሻሻችንን ያነሱልናል። በሚያነሱልን ሰዓት በሳምንት 2 ቀን የሚበሰብሱና የማይበሰብሱ ቆሻሻችን ይወስዳሉ። ሐሙስ ሐሙስ ደግሞ ሃይላንድ፣ ላስቲክ፣ አደገኛ የሆኑ ነገሮችን መጥተው ይወስዳሉ። በሚመጡበት ሰዓት ላይ ህብረተሰቡ እንኳን ባይሰማ ለማነቃቃት ጥሩምባ ነፍተው በጥሩምባ አነቃቅተው ህብረተሰቡ አዲስ አበባ ከተማ አስተዳደር ጽዳት አስተዳደር የላከልን ማዳበሪያዎች አሉ። ሁለት አይነት ማዳበሪያዎች አሉ ማለት ነው። ቆሻሻ የምንለይበት የሚበሰብስና የማይበሰብስ በሰማያዊና በአረንጓዴ አድርጎ ሰጥቶናል። ያንን በማድረግ እኛም ያንን ትዕዛዝ በመቀበል ቤት ለቤት መጥተው ባስተማሩ መልክ ቆሻሻችንን ሰብስበን አስቀምጠን በሚመጡበት ሰዓት ባሉበት ሰዓት 11 ሰዓት ይመጣሉ። ከ11 ሰዓት እስከ ማታ 12 ተኩልም ያው ሰው እንደሚያመጣ ሰብስበው በአግባቡ ቆሻሾቻችን ይዘው፣ ቆሻሻ ስንል ቆሻሻ ሀብት ነው በአሁን ሰዓት እኛ ህብረተሰቡ ጋር ማለት ነው። እኛ እንደ ወረዳ 7 አሁን ቆሻሻ ብዙን ጊዜ የሚበሰብስ ብለን ስንለይ ቤት ውስጥ ተረፈ ምርቶቻችንን ኮምፖስት ነው እየሰራ ነው ያለ ነው። ኮምፖስት እንሰራለን። ያን ኮምፖስት ግቢያችን በራችን አካባቢ ላይ ላሉት አበቦች ያን ነገር እንጠቀማለን። በፊት አናቅም ነበር ይሄንን ነገር፣ አሁን እንድናደርግ ብዙ ለውጦች አሉ።
እንደው ከቅብብሎች ጣቢያ ጋር ተያይዞስ ያለው ነገር?
በፊት በጣም ይሸታል። በዚህ ጋር ማለፋችም ነበር። አሁን ግን አይደለም እንዲሸት እንደዚህ ገብተሽ እንኳን ቁጭ ብለሽ የምትበይበት ነው የምትዝናኝበት ቦታ ሆኗል በአሁን ሰዓት ላይ ማለት ነው። መዝናኛ እንጂ ቆሻሻ ማስቀመጫ አይደለም። ማታ ይገባል ቆሻሻ፣ ጠዋት ይወጣል። ይኸው እንደምታየው ነዋሪውም ህብረተሰቡ ንጹህ ቦታ ላይ እየኖርን ነው ማለት ነው።
የማታ ስራ ነው የምንሰራው ከ11 ሰዓት ጀምሮ እስከ ምሽት 4 ሰዓት። አንዳንድ ቦታ የመብራት ችግር ምናምን እሱ አለ እንጂ ሌላው የቅብብሎሽ ቦታችንም አሪፍ ነው። ስራችንም በአግባቡ ነው የምንሰራው። ከሰራም በኋላ ከሌሊት 10 ሰዓት ጀምሮ እስከ 3 ሰዓት ቅብብሎሽ ጣቢያው ተጭኖ ጽዱ ሆኖ ነው ዝግጁ ሆኖ የሚቀመጠው እና ለእኛም አሪፍ ነው፣ ለህብረተሰቡ ሽታ አይኖርም፣ ጥሩ ነው።
ምን አይነት ድጋፎች ተደረጉላችሁ በዚህ ስራ ላይ እስካሁን ድረስ?
እስካሁን ያው ቱታም ተደርጎልናል፣ ጓንት፣ ማክስ አሪፍ ነው። ለእኛም ሞራል እንዲሆነን ተደርጎልናል።
ቀድሞ የነበረው ስራችን በጣም ከባድ ነበረ። ምክንያቱም መጠለያ የለውም። ዝናብ በሚሆንበት ሰዓት ላይ በጣም ትልቅ ፈተና ውስጥ ሆነን ነበረ ቆሻሻም እንትን የምንሰራ የነበረው። ያንን ስንት ስንል ብዙ አደጋዎች ሁሉ ይከሰቱብን ነበረ። ያ ሁሉ ዛሬ ላይ ጥሩ ሆኖ በደንብ ተለውጦ ማለት ነው። ምክንያቱም ምናለው እዚህ ከተገነባልን በኋላ ሻወሩን ታጥበሽ እዚሁ ጋር ሁሉ ነገር facility ዎች የተሟሉ ስለሆነ በጣም ምቹ ሆኖልን እኛም ያለውን ቦታ ደግሞ በደንብ አሳምረን እንዲመች ለስራ እንዲመች አድርገን እየሰራን ነውና በጣም ለውጥ አለው አሁን ያለንበት ነገር።
እንግዲህ ቀድሞ አውቀዋለሁ የቅብብሎች ጣቢያ አገልግሎት እንዴት እንደሚሰጥ አውቅ ነበረ በአጋጣሚና ዛሬ ደግሞ ቡናም ጠጥተንበታል። ይሄ እንግዲህ ስራ መሰራቱን ያሳያልና እንደው ከዛ አንጻር አሁን አንዳንድ ቴክኖሎጂዎችንም ጭምር በመታገዝ የምትሰሯቸው ስራዎች እንዳሉ እናውቃለን። ከዛ አንጻር ስታይስ?
አዎ፣ ከዛ አንጻር ምንድነው አሁን ካሜራ አስገጥመናል። ካሜራ የሚያስገጥምንበት ትልቁ ነገር ምንድነው? የቅብብሎሽ ጣቢያ የሚነሳው ቆሻሻ ምንም አይነት ግብአት ሌሎች ነገሮች እንዳይገቡ ለመከላከል ለኤጀንሲውም ታማኝ ለመሆን እዛ ጋር ያሉት ነገሮች ጥርት ያለ ነገርን ስራ ለመስራት እንዲመቸን ያ በጣም አሪፍ ቴክኖሎጂውንም እየተጠቀምንበት ያለ ነው። ሌሎችም ቴክኖሎጂዎች እየመጡ እየተቀበልን እና ተግባራዊ እያደረግን እየሄድን ነው እና በጣም አሪፍ ነው።
የማህበረሰብ እገዛ በስራችሁ ላይ ከፍተኛ አስተዋጽኦ እንዳለው ይታሰባልና እንደው በዚህ ስራ ላይ በተለይ አሁን ላይ ህብረተሰቡ እንዴት ነው በጽዳት ስራው ላይ ያለው ተሳትፎን እንዴት ታይዋለሽ? ምንስ ደግሞ ማድረግ አለብን?
ያው አንዳንድ ጊዜ ከሰው ስህተት አይጠፋም። አንዳንድ ሰዎች ጋር ያው ጠርሙስ የሚከቱ ሰዎች ማታ ስለምንሰራ ቢጠነቀቁልን። ለምን ቆሻሻ ዛሬ ላይ ጠርሙስ የምንወስድበት ቀን ራሱን ይቻላል ብዬሻለሁ። ቆሻሻ ልናወጣ ስንሄድ ያንን ነገር ባይጨምሩብን ደስ ይለናል። በብዛት ተለውጧል። ዛሬ ላይ ቅዳሜ ቅዳሜ የጽዳት ቀን አለ። ማህበረሰቡ ወጥቶ የሚያጸዳው ደስ ይላል። ቆሻሻ ልናወጣ ስንሄድ ያንን ነገር ባይጨምሩብን ደስ ይለናል።
ለምታደርጉት እገዛ ከተማችን ውብና ጽዱ እንድትሆን ደግሞ ለምታበረክቱት አስተዋጽኦ በጣም ነው የምናመሰግነው።
እኛም እናመሰግናለን።
ውድ ተመልካቾቻችን በዚህ ቅብብሎች ጣቢያ ተገኝተን ያደረግነው ቆይታ ይህን ይመስል ነበረ። እውነት ለመናገር እንግዲህ ቁጭ ብለን ቡና ለመጠጣት እስኪያስችለን ድረስ ንጹህና ጽዱ ውብ ተደርጎ የተሰራ ቅብብሎች ጣቢያ ነው። እንግዲህ ከዚህ በማስከተል ደግሞ ወረዳ 9 እንዲሁ በቅብብሎች ጣቢያ ላይ ያለው አገልግሎት ምን ይመስላል የሚለውን እንቃኛለን። የከተማዋ የጽዳት ስራ ሙሉ ለሙሉ ኃላፊነት የወደቀ በእናንተ ላይ እንደሆነ ይታመናል ይታሰባልም። ስራውንም በበላይነት የምትሰሩ እናንተ ስለሆናችሁ በተለይ ዛሬ የተገኘ ነው ደግሞ የቅብብሎች ጣቢያዎች አገልግሎት ምን ይመስላል የሚለውን እያየን ነበር። ይሄ ስፍራ እንግዲህ ከዚህ ቀደም አንዳንዴ የመልካም አስተዳደር ችግርም ቅሬታም የሚፈጥር ነበር። አሁን ላይ ደግሞ ንጹህ እየሆነ መጥቷል የሚል መረጃ አለን እና ምን ይመስላል? እንዴት ነው አገልግሎት እየሰጣችሁ ያላችሁ?
አገልግሎት አሰጣጣችን አሁን ላይ ከበፊቱ የተሻለ ነው። አብሶ አሁን የዘመናዊ ቅብብሎች ጣቢያ ከተገነባ ወዲህ የ24 ሰዓት አገልግሎት ነበር በፊት የነበረ። አሁን ደግሞ ከ24 ሰዓት ወደ 16 ሰዓት መጥቷል። ስለዚህ ምንም አይነት የቆሻሻ ክምችትም አይኖርም ማለት ነው። ያ የቆሻሻ ክምችት ከሌለ ደግሞ ህብረተሰቡን ቶሎ ለማገልገል አትቸገሪም ማለት ነው እና አሁን ቀልጣፋ የሆነ አሰራር እየሰራን ያለ ነው። ሙሉ ለሙሉ already አሁን ወደ ማታ ገብቷል እንደሚታወቀው ከተማው ላይ። ዛሬም ያው እኛ የተገናኘ ነው ቅዳሜ ቅዳሜ የ zoning ቀን አለ፣ ንቅናቄና zoning እሷን ለመስራት ነው የተገናኘ ነው እንጂ ቀን ብዙም የለም። የቀን አገልግሎት ቆሟል እና ከበፊቱ የተሻለ ነው አሁን ላይ።
ከበፊቱ የተሻለ እንዲሆን ቀልጣፋ አገልግሎት እንዲሆን ያስቻለው ዋነኛው ምክንያት ምንድን ነው?
ዋነኛው ከላይም ጀምሮ ትኩረት ተሰጥቶበት ነው እየተሰራ ያለው በአሁኑ ሰዓት ላይ። ህብረተሰቡ ጋርም ያለው ግንዛቤ ከፍተኛ ነው። ከበፊቱ አሁን የተሻለ ነው ግንዛቤውም ያለው። More ደግሞ ወደ ማታው አገልግሎት ሲሆን ደግሞ ብዙ አካባቢ ላይ የሚበተኑ ቆሻሻዎች ምናምን አይታይም አሁን። ስለዚህ ማታ ነው ሁሉ ነገር የሚያልቀው ማለት ነው። ስለዚህ ያ አንደኛ ቀልጣፋ እንዲያደርገው አድርጎታል ማለት ነው። ሁለተኛ የገቢም ስለሆነ አሁን ብዙ አይነት ነገሮች አሉ ከቆሻሻ ላይ አውጥተሻቸው መልሶ መጠቀም ላይ የምትጠቀሚበት ብዙ አይነት ነገር ስላለ ያችን ለመጠቀም ስትይ ማህበሩም ከበፊቱ የተሻለ ጠንክሮ ይሰራል ማለት ነው እና አሁን ያለበት ደረጃ ላይ ደርሰናል ማለት ነው።
የጽዳት አስተዳደር ኤጀንሲ initiative ን ወስዶ የገነባው ይህ የአማረ የቅብብሎሽ ጣቢያ እንደምታዩት ከዚህ በላይ ምንም ምስክርነት የለም እና በጣም የተሻለ የአካባቢው ነዋሪ እያመሰገነ ያለበት ሁኔታ ነው እየተፈጠረ ያለው ማለት ነው። ስለዚህ አገልግሎቱንም በዛው መንገድ የተሳለጠ የምሽት አገልግሎትን በዛው እየተሰራ ያለበት ሁኔታ ከሽታ ከተለያየ የቆሻሻ እንትን ነፃ ሆኖ አሁን እንደምታዩት ያማረ ቦታ ሆኗል ማለት ነው።
ትልቅ shift አመጣንበት ብለን የምንለው በ2018 even መንግስት ካስቀመጠው አቅጣጫም ጭምር የምንሰራቸውን ስራዎች በቴክኖሎጂ ከመደገፍ አንጻርና ትልቁ የመልካም አስተዳደር ጥያቄ የነበረው የቅብብሎሽ ጣቢያዎቻችን ሽታ አላቸው፣ በተቀመጠላቸው ስታንዳርድ ጊዜም አይነሱም ነበር። ይህንን ችግር ለመፍታት ልክ የተቋማችንን ችግር ለይተን አሁን ባልኩት መልኩ ከማዕከል እስከ ወረዳ ለመፍታት በሰራነው ልክ ሁለት ቦታዎችን አገልግሎት የኛ touch የሚያደርጋቸውን የቅብብሎች ጣቢያና የቆሼ ወይንም ረጴ final landfill ኣችንን assess አደረግን። Assess አድርገን ያገኘነው ምንድን ነው? እነኚህ የቅብብሎች ጣቢያዎች እዛ አካባቢ ከየ household ኡ ተሰብስቦ ይቀመጣል። በአግባቡ ባለመታጠሩ በአውሬዎችና በወፎች እየተነሳ የመበተን ሁኔታና በአካባቢው ያለው ሰው ደግሞ መልሶ Complain ለመልካም አስተዳደር ችግር የሚፈጠርበት ሁኔታ ነበረ። ሁለተኛ ረጲ final landfill ኣችን በጣም ዘመናዊ በሆነ ሁኔታ እንዲታጠር አጥሩ ከታጠረ በኋላ ካሜራዎች በየ angle ኡ እንዲቀመጡ ነው ያደረግነው። ስለዚህ በ24 ሰዓት ይነሳል። ይህን በ24 ሰዓት ብቻ መነሳቱ አይደለም፣ እዛ area ላይ የሚሰሩ ወጣቶች እዛ አካባቢ discuss የሚያደርጉበት የሚያረፉበት ቦታ እንዲሆን ነው ያደረግነው። ይህንን በስፋት ቦሌ ላይ ሰርተነዋል፣ ለሚኩራ ላይ ሰርተነዋል፣ የካ ላይ ሰርተነዋል፣ እዚህ ጎረቤታችሁ አራዳ ላይ ሰርተናል። ከነኚህ ልምዶች ተነስቶ በ11ዱም ክፍለ ከተማ ያሉ ቅብብሎች ጣቢያዎቻችን የ CCTV ካሜራ ተገጥሞላቸው area ቸው green ሆኖ ተለይቶ ቆሻሻው እንዲመጣ ከተደረገ በኋላ በ24 ሰዓት ውስጥ ይነሳል። እዛ አካባቢ ደግሞ በ green እንዲሸፈን እና የእኛን ሎጎ ጨምሮ colorful በሆነ ሁኔታ ከዚህ በፊት ተሰርቶ የነበሩ የቅብብሎች ጣቢያዎች ልክ ቢሮአችንን renovate እንዳደረግነው የቅብብሎች ጣቢያችንንም renovate ነው ያደረግነው። ይህንን በማድረጋችን አንደኛ የመፈጸም አቅማችን ጨምሯል። ሁለተኛ የህዝቡ ተሳትፎ በተደራጀ መልኩ ከዚህ በፊት በሞንታርቦ በምን ቅስቀሳ ይደረግ የነበረው አሁን ቋሚ ሳምንታዊ ፕሮግራሙን በሰፈሩ ሰው በተደራጀ መልኩ እየወጣ ነው። እስካሁን በቴክኖሎጂ ስራዎቻችንን ለማስኬድ የህብረተሰቡን ተሳትፎ የማሳደግ እና ውጤት የማምጣት የስራ እድል፣ የገቢ መጨመር እነኝን በደንብ እንደ ጠንካራ ጎን የወሰድናቸው ናቸው።
ይህ ቴክኖሎጂ ትልቅ ነገር ፋይዳው በጣም ብዙ ነው። ትልቅ ፋይዳ ነው ያስገኘልን። ከዚህ በፊት በእያንዳንዱ ቅብብሎች ጣቢያ ላይ ተደራሽ ለመሆን ይቸግረን ነበረ። ቢያንስ አሁን የምሽት አገልግሎትም መስጠት ከጀመርን በኋላ ስታንዳርዱን ለማስጠበቅ ትልቅ እገዛ አድርጎልናል። አንድ ቅብብሎች ጣቢያ ውስጥ ወደ መጨረሻው መዳረሻ ቆሻሻ መድረስ መቻል ያለበት በ24 ሰዓት ውስጥ መነሳት መቻል አለበት። እኛ ጋር አሁን እንደምታየው በ24 ሰዓት ሳይሆን ከ16 ሰዓት ባነሰ ጊዜ ውስጥ አገልግሎት እየሰጠን ያለ ነው። አንደኛ ይሄ ቴክኖሎጂ እዚህ ጣቢያ ውስጥ ቅብብሎች ጣቢያ ውስጥ ምን ያህል ሰዓት ተቀምጧል፣ ምን ያህል ቆሻሻ መጠን አለ የሚለውን ነገር ጭምር እዛው ቤታችን፣ በስራ ቦታችን፣ ቢሮ ውስጥ ሆነን manage ልናደርግ የምንችልበት እድል ፈጥሮልናል ማለት ነው። ስለዚህ ግለሰብን፣ ማህበራት፣ አመራሮችን ደውሎ ከመጠየቅ ይልቅ እዛው ምን ያህል ባለ 80 ባለ 40 ይሆናል የሚለውንም ጭምር ግምቱን እዛው ልናቅ የምንችልባቸው እድሎች ፈጥሮልናል። ከተለያየ ባዕድ ነገር አሁን ባለው ነባራዊ ሁኔታ ምንም አይነት ነገር የለም። ከዚህ በፊት ያው የአዲስ አበባ ከተማ አስተዳደር የገነባው ይሄ ማቀጣጠያ የኃይል ማመንጫው ከዚህ የሚጓጓዘው እንትን አንዱ ማቀጣጠያ የሚጠቀምበት እሱን ነው። ስለዚህ ባዕድ ነገሮችም ጭምር እየገቡ ማሽኖቹ የሚበላሹባቸው አጋጣሚ በጣም ሰፊ ነው የነበረው ማለት ነው።
ማህበራችሁ ከተመሰረተ እስካሁን ድረስ ምን አይነት አቅም ፈጠረ? በምን ደረጃ ላይ ናችሁ?
ያው ከዜሮ ነው የጀመርነው። እንደሚታወቀው ከዜሮ ነው የጀመርነው። አሁን ላይ ሁለት መኪና ያው አለን። Account ደግሞ ከ7 ሚሊዮን እስከ 8 ሚሊዮን አካባቢ ያለን ማለት ነው። 50 አባል አለው። በስራችን ወደ 15 ምናምን የስራ እድል ፈጥረናል። እዚህ ያው እሱን እያገለገለን እንገኛለን እስካሁን ማለት ነው።
በጣም ልዩ ነው አሁን ላይ ማለት ምንም ነገር ሽታ የለም። ለእኛም በጣም የተሳለጠ ነው የሆነው ስራው ማለት ነው። መኪኖች በፊት ወደ ኋላ ሲገቡ ጭቃ ነበር ግቢው፣ በየቦታው እየተዝረከረከ ነበር ቆሻሻው እና አሁን በጣም በጣም ልዩነት አለው በጣም ማለት ነው። በፊት አካባቢውን ሁላ ይረብሽ ነበር እና ዙሪያውን ሁላ ይረብሽ ነበር። አሁን ይሄ ነገር የለም። እንደገና መኪኖች ደግሞ በአግባቡ ነው የሚያነሱት። ማታ ነው አሁን የምንሰራው። በፊት ቀን ነበረ፣ ወደ ማታ ቀይረናል። ማታ ይሰራል። ጠዋት ይሄ ፕላትፎርሙ ንጹህ ነው የሚሆነው ጠዋት ማለት ነው እና በቃ ጠዋት ንጹህ ይሆናል። ሰርተው ከጨረሱም እንደዚሁ እንደምታየው ሻወር ቤቱ አለ። የሴቶቹ መቀየሪያ፣ የወንዶች መቀየሪያ ለብቻ ነው። ቢሮም እንደምታየው ነው። በጣም ምቹ ነው። በፊት ውጪ ነበር የምንተኛው ማለት ነው። ሁላችንም ውጪ ሌሊት መኪና እየጠበቅን በቃ በየቦታው ምናምን ነበር። ይሄ ሁሉ አሁን ቀርቷል እና በጣም ቆንጆ ነው፣ ምቹ ነው።
ቆሻሻ አወጋገድና አሰባሰብ ስርዓቱ ከቀን ወደ ምሽት መጥቷል። አብዛኛው ክፍለ ከተማና ምናልባት በስራችሁ ላይ ያበረከተው ነገር አለ?
አዎ፣ ከበፊቱ አሁን የተሻለ ነው። የተሻለ የሆነበት ዋነኛ ምክንያቱ ይሄ የማታ አገልግሎት ስንሰጥ የሆነው ማታ ላይ ቀን የማታገለግዩን ሰው ማታ በደንብ ታገኘዋለሽ እና ከህገ ወጥ እንዳይጣልም ትልቅ ጥቅም አድርጓል ማለት ነው። ሁለተኛ ያለችውን ቆሻሻ ለእኛ ብቻ ነው የሚያስረክበውና ተሰብስቦ በአግባቡ እናገኘዋለን ማለት ነው።
ቆሻሻ ከማመንጨት ጀምሮ እስከ መለየት ከዛም አልፎ ደግሞ ለእናንተ ስራ መክበድም ሆነ መቅለል ኃላፊነት ያለበት ህብረተሰቡ እንደሆነ ይታሰባልና ምን እያገዘ ነው? ምንስ ያግዝ?
አሁን ላይ ህብረተሰቡ ከበፊቱ የተሻለ የሆነበት በሳምንት ሁለቴ ነው አንድ አባወራ ጋር የምናገለግለውና አሁን ሶስተኛ ቀን ተጨምሯል። መልሶ መጠቀሙን ለብቻ አንድ ቀን ራሱን የቻለ ይሰጠናል ማለት ነው። ሌላውን ግን የሚበሰብስ የማይበሰብሰውን ለይቶ በሳምንት ሁለት ቀን ይሰጠናል ማለት ነው እና ህብረተሰቡ አሁን እሱን እየለየ ይሰጠናል ማለት ነው። ሙሉ ለሙሉ ይሰጠናል፣ ግን ገና ነው፣ ገና ብዙ ይቀራል እና ትንሽ በዚህ በኩል ደግሞ ድጋፍ ነገር ያስፈልገናል ማለት ነው።
እንግዲህ በጽዳት ስራ ላይ እንደቆየ ሰው የአዲስ አበባን የጽዳት ሁኔታ እንዴት ትለካዋለህ? ምን ይመስላል አሁን ላይ?
ፊትና ጀርባ ነው። አሁን የመጀመሪያውና ያሁኑ አይገናኝም። በታምር የሚገናኝ ነገር አይደለም። በፊት ላይ በየአካባቢው ቆሻሻ ነው ያለው። እኛም ትኩረት ሰጥተን እየሰራ ነው አልነበረም። ከጥቅሙም አንጻርም ከገቢያችንም አንጻር ብዙ አይነት ልዩነት ነበረው። አሁን ላይ ግን አንድም ቦታ ላይ ብትሄጂ ህገወጥ ቆሻሻ አይገኝም ማለት ነው። ለምን አንደኛ ለእኛም በኩልም ለማህበሩ ገንዘብ ነው። ሁለተኛ ደግሞ ከላይም ያለው ደግሞ አንድ ቦታ ከታየ ቅጣትም ምንም ስላለው ትኩረት ሰጥቶ ነው እየተሰራ ያለውና ለውጥ አለ፣ በጣም ከፍተኛ የሆነ ለውጥ አለ ማለት ነው።
የጽዳት ስራ በጣም አድካሚ ስራ እንደሆነ እናምናለን፣ እናውቃለን። ከየቤታችን ከሚመነጭ ቆሻሻ ጀምሮ ከተማ ውስጥ እስከ መንቀሳቀስ ድረስ ያሉት ነገሮች ነባራዊ ሁኔታው ይታወቃል። በዚህ ስራ ላይ ዋጋ ከፍላችሁ ስራዬ ብላችሁ ስለምታገለግሉ ስለምትሰሩ እጅግ አድርገን ነው የምናመሰግነው። መልካም የስራ ጊዜ ይሁንልን። እግዚአብሔር ይስጥልኝ ለሰጠኝ መረጃ። ውድ ተመልካቾቻችን፣ የዛሬው ጽዱ አዲስ ፕሮግራማችን በየካ ክፍለ ከተማ ተገኝቶ በተለይም የቆሻሻ ማከማቻ ስፍራ የሆኑ የቅብብሎሽ ጣቢያዎች ምን አይነት አገልግሎት እየሰጡ ነው፣ በተለይ እነዚህ የቆሻሻ ማከማቻ ስፍራዎች ወይም ደግሞ የቅብብሎሽ ጣቢያዎች የምንላቸው ቦታዎች በተለይም ከዚህ ቀደም ለሽታ ለተለያየ አካባቢን በሚረብሹ ሁኔታዎች ውስጥ የነበረ፣ አሁን ላይ ደግሞ ስራዎችን በዘመናዊ ቴክኖሎጂዎች የማገዝ፣ በተጨማሪም ደግሞ ራሳቸው ማህበራቱ ደግሞ አካባቢያቸውን ውብ ጽዱና ነዋሪዎችንም በማይረብሽ ሁኔታ አገልግሎት መስጠት እንዲችሉ የተደረጉ ስራዎችን ነበረ ቅኝት ስናደርግ ቆይታ ያደረግነው። እንግዲህ ውብና ጽዱ የሆነች ከተማን በቀጣይነት ለማስቀጠል በሁሉም ዘርፍ በጽዳቱ ላይ እየተከናወኑ ያሉ ስራዎች ይበል የሚያሰኙ ናቸው። በተለይ ተቋሙ ደግሞ እዚህ ላይ ትኩረት አድርጎ እየሰራቸው ያሉ ስራዎችን በዘመናዊ ቴክኖሎጂ የማገዝ ሁኔታዎችን አጠናክሮ ቢቀጥል ከተማችን ውብና ጽዱ ሆና ለነዋሪዎቿ ምቹ ሆና ትቀጥላለች። በመሆኑም እነዚህ ስራዎች ይበል ይበጅ የሚያሰኙ ናቸው። በመሆኑም ተጠናክረው ይቀጥሉ እያልን የዛሬ ዝግጅታችንን በዚህ ያበቃል። ሳምንት ሌላ ርዕሰ ጉዳይ ይዘን የምንገናኝ ነው የሚሆነው። የዚህ ፕሮግራም አካል ሆናችሁ እስካሁን ድረስ ፕሮግራማችንን ስለተከታተላችሁ ደግሞ እጅግ አድርገን ነው የምናመሰግነው። ከሌሎች የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።